ከእሷ ጋር እያለሁ የለሁም የለሁም፣ የነገረችኝን አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን፣ እሷንም ጥሎባት እንደኔው ትሁን። ከእሷ ጋር እያለሁ የለሁም የለሁም፣ የነገረችኝን አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን፣ እሷንም ጥሎባት እንደኔው ትሁን። ዶሮ ውሃ ጠምቶ ተንጋሎ ይጠጣል፣ ኳሉ ካደሮ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኮሽ ቶሎ ቶሎ አትምጪ። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኮሽ ቶሎ ቶሎ አትምጪ።
ሙዚቃን እንዴት ጀመርክ?
ሙዚቃን እንዴት ጀመርክ? ያ ሙዚቃን ድሮ ጀምሬ ከትምህርት ቤት ምሰራ ነበረ። ህፃን እያለሁ ማለት ትምህርት ቤት ጋር ሰራ ነበር እና መምህራኖች ጎበዝ ምናምን ምናምን ይሉኝ ነበር። ከዛም በኋላ ያው እናቴ ናት ሙዚቃ ቤት ወስዳ ያስመዘገበችኝ። ያው ትንሽዬ group ነበረን የቀበሌ አዳራሽ ላይ ምናምን የምንሰራበት፣ እዛ ጋር ነው ሙዚቃ ጀመርኩ ነው እዛ ጋር ነው።
በዚህ ስራ ሊገጥሙ የሚችሉ ተግዳሮቶች ወይም ችግሮች ምንድን ናቸው?
አዎ፣ እስካሁንም ድረስ እስካሁን እስከምንመጣም ድረስ ብዙ ነገሮች አሉ። አሁን እኛ ጋር ትልቁ ነገር የሚለው የቦታ ጥበት አለ። አንድ ማለት አዳራሽ አሁን እዛም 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 እየተመላለስን ነው የምንሰራው። ማለት አንድ ወጥ የሆነ የተሰጠ አዳራሽ የለንም። ሌላው ምንድነው? ድጋፍ የሚባል ነገር ከተማ አስተዳደሩም አሁን በሙዚቃ ስራ ላይ ብዙ ድጋፍ ሲሰጥ አይታይም። ማለት አንድ አብዛኛውን ድጋፍ የሚሰጠው አንዳንዴ ኳስ ላይ ነው እና እንደኛ ቡድኖች ላይ ብዙ ጊዜ እንደዚህ ድጋፍ መስጠት የለም። በቃ የሰውም ድጋፍ ማለት አንዳንድ ባለሀብቶች እንኳን ብዙ ድጋፍ እየሰጡን አይደለም። በዚህ በዚህ ላይ አንዳንድ ችግሮች ይታይበታል።
የማን የማንን ሙዚቃ ትሰራለህ?
የማን የማን ሙዚቃ ትሰራለህ? የዳዊትን የነ ጥላሁንም እሰራለሁ። የድሮ ሙዚቃዎችን ብዙ እወዳለሁኝ። የነ ንዋይንም እሰራለሁ፣ የነ አለማየሁ እሸቴንም።
እስኪ ከዳዊት ጽጌ ከአዲሱ አንድ ሙዚቃ ጋብዘን።
እትቶ እትቶ በረደኝ በቀን በፀሐይ፣ ናፍቆትሽ ክረምቱን ይዞት ገባዌ። ዛሬስ ዛሬ ካይኔ ባጣሽ፣ ዛሬስ ድንገት በማርፈድሽ፣ ዛሬስ ላምባዬን አጥፍቼ ወጣሁኝ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ። እትቶ እትቶ በረደኝ በቀን በፀሐይ፣ ናፍቆትሽ ክረምቱን ይዞት ገባዌ።
ትምህርትና ሙዚቃ እንዴት እያስኬድካቸው ነው?
አዎ፣ ትምህርትና ሙዚቃ ሁለቱም የሆነ አንድ የመገናኘት ባህሪም አላቸው። በትምህርት ቤት ገጣ የሚደረግ ድጋፍም አለ። አሁን ብዙ እኛ ትምህርት ቤቶች ላይ ብዙ ሰዎች እንደዚህ መምህራኖች ሳይቀር የሆነ ነገር እናመቻችልን ምናምን ምናምን ሲሉ ነበር። ሌላው ደግሞ የ timing ነው፣ የጊዜው እጥረት። ሙዚቃ ላይ ስትሆን ሙዚቃውን ሙሉ ለሙሉ ሙዚቃ ላይ እንዳታደርግ ሙሉ ሙሉ ጊዜን ደግሞ ትንሽ ጊዜ ጋር ችግር አለ፣ ትምህርቱ ጋር እያጣበብን ነው። ማለት መድረክ ሲኖር class ኡን ቀጠህ ወደ መድረክ ትሄዳለህ ምናምን፣ ልክ እንደዚህ ነው የመተካካት ስራ ማለት ነው።
አይናለም አስማማው በይበልጥ ዘመናዊ ላይ ነው ወይስ ባህላዊ ላይ ነው የሚያተኩረው ወይስ ደግሞ ሁለገብ ሙዚቃ ተጫዋች ነው ለሚሉ ምን አይነት መልስ አለ?
አዎ፣ ማለት እኔ እንኳ የምሰራው እንትን ዘመናዊ ሙዚቃ ነው በደንብ የሚመቸኝ። ባህላዊም እሰራለሁ መስራት፣ ግን ሙሉ ባህላዊ ሰዎቹም ባህላዊ ሙዚቃ ባይሆንም ምናምን ሰዎች አሉ። ለእኔ የሚመቸኝ ዘመናዊ ሙዚቃ ነው። የግድ ሲሆን ግን አንዳንዴ ለመድረክ ስራዎች ለምናምን ስራዎች ሲሆኑ ባህላዊ ሙዚቃም እሰራለሁኝ።
እስኪ ከዘመናዊ ስራዎቹ በተለይ ከነ ጥላሁን ገሰሰ ከነ መሀመድ አንድ መርጠህ ጋብዘን።
ሳላስብ ትተሽ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታውሩ አንቺ አለሽ ብዬ ለሁሉም ሳውራው ብቸኛ አረግሽ ለእምባዬም ቦይ ልስራ ትዝ አይልሽም ወይ አቅፈሽ አቅፈሽ የጨውታና ሳቅ የደባበስሽ።
ትንሹ ጥላሁን የሚለውን ስያሜ እንዴት አገኘው?
ትንሹ ጥላሁን የሚለውን ስያሜ ያው ሙዚቃ እየሰራው ባለበት ጊዜ ነው። እንደጀመርኩ አካባቢ ነው። መድረክ ላይ ወጥቼ የማላውቅ ነበር። ያው እና መድረክ ላይ እየወጣሁ ለህዝቡ ምናምን ስታይ ህዝቡ ነው እንትኑን ስሙን የሰጠኝ። ከዛም በኋላ ነው መድረክ ላይ ወጣሁኝ ሰራሁኝ። ከዛም በኋላ ነው ስያሜ ያገኘሁት ማለት ነው። እና ብዙ ሰው እንደ በዛ ነው የሚጠራኝ አሁን ድረስ።
እንዴት ነው ትንሹ ጥላሁን የሚለውን ስያሜ በማግኘትህ ከእሱ ጋር ያለህን ግንኙነት እንዴት እያገናኘህና ሙዚቃዎችን እየሰራህለት ነው?
አዎ፣ ማለት እንደ ስሙ እሰራለሁ ብዬ አላወራም። ምክንያቱም ዶክተር ጥላሁን ገሰሰ ማለት ትልቅ ሰው ነው። ማለት የእሱን ያህል እኔ አልሰራም። ታውቃለህ፣ ያው ይጠሩኛል እጠራበታለሁ ነው እንጂ እኔ እንደ ስሙ እሰራለሁ ብዬ አላስብም።
ብዙ ጊዜ መድረክ ላይ የክቡር ዶክተር አርቲስት ጥላሁን ገሰሰን ሙዚቃ መለያየት ሞት ነው የሚለውን አዘውትረህ እንደምትዘፍነውና በሰዎች ዘንድም ትንሹ ጥላሁን የሚለውን ስያሜ በዚህ ሙዚቃ አገኘበት የሚል ወሬም ይወራል። እውነት ነው?
አዎ፣ ሙዚቃውን ያገኘ በዛ ነው። ማለት ከመጀመሪያ ከጥላሁን ሙዚቃዎች እሱን ነው መስራት የጀመርኩኝ። ዳዊትም ለውድድር ሰርቶታል። ከዛ ነው የዳዊትን የሰማሁት መጀመሪያ። ከዛም በኋላ የእሱ ሙዚቃም ሰርቼ የሰማሁት። ከዛም የእሱ ሙዚቃ መለየት የሚለው ሙዚቃ ነው መጀመሪያ የሰራሁት ማለት ነው።
እስኪ መለያየት ሞት ነው የሚለውን በድምጽህ።
መለያየት ሞት ነው ለተወደደ ሰው፣ መለያየት ሞት ነው ለተወደደ ሰው፣ ሲቃይን አሳይ ደርሶብኝ ብቀምሰው፣ ሲቃይን አሳይ ደርሶብኝ ብቀምሰው፣ እንዋደድ ነበር ሰው እስኪ ቀናብን፣ እንዋደድ ነበር ሰው እስኪ ቀናብን፣ ስንለያይ ጊዜ ቀኑም ጨለመብን፣ ስንለያይ ጊዜ ቀኑም ጨለመብን።
መልካም። አሁን በፋይናንስም ሆነ በሀሳብ የሚያግዝ ሰው ብታገኝ የመስራት ፍላጎት ምን ያክል ነው?
አዎ፣ ማለት እስከ ዛሬም ስራም ያልሰራው በዚህ ምክንያት ነው። ማለት የሚደግፍ ሰው፣ በፋይናንስ እንደዚህ የሚያግዝ ሰው፣ ሌላው ቀርቶ በፋይናንስ ቢያግዝ እንኳን ከዛ ከላይ የሚያሰራ ሰው ምናምን ባገኝ እኔ ጥሩ ስራ እሰራለሁ ብዬ ነው የማስበው። ማለት የእስካሁኑ ጊዜ ቆይታም በዛ ስለሆነ ማለት ነው።
አንድ ጥያቄ ይኖረናል። ከነዋይ ደበበና ከጸጋዬ እሸቱ ማንን ትወዳለህ?
የንዋይ ደበበን ቢሆንልኝ ይሻላል።
እስኪ ከነዋይ ደበበ እንደ አድናቆትና እንደ መውደድህ አንድ ሙዚቃ።
አሜን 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 ልበል እስኪ አሜን። አምላክ አንቺን ፍቅርን ቢሰጠኝ ያልኩ አሜን። አሜን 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 ልበል እስኪ አሜን። ሰላምን፣ ጽናትን፣ ፍቅርን ባንቺ አየሁ ሕይወትን። ክፉ አይንካሽ በምድር፣ ክፉ አይንካሽ በዓለም፣ ኑሪልኝ ዘላለም ዘላለም ዘላለም። አንቺ የህመሜ ሐኪም አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ መጽናኛ ያልኩሽ፣ እህ ብዬ እህ ብዬ እህ ብዬ የልቤ ልንገርሽ።
በመጨረሻ የምታመሰግነው አካል ካለ ማመስገን ትችላለህ።
አዎ፣ ማመስገን የምፈልገው ቤተሰቦቼ ማመስገን እፈልጋለሁ። ያው እነሱ ናቸው እንድሰራ የሚፈልጋሉ፣ ወስደው የሚያስመዘገቡ እናቴ ናት። ያው እናቴንም አባቴንም ማመስገን እፈልጋለሁ። ሌላ መንግስቱ ደፈረም ማመስገን እፈልጋለሁ። ለእስካሁን እሱ ላይም ማለት እሱ ነው መድረጋም እንደወጣ የገፋፋኝ ያሰራኝም እሱ ነው። አሁንም ድረስ የጀመርነው ስራ አለ፣ ለእሱም መሳካት እሱ ነው እና እሱም ማመስገን እፈልጋለሁ። ሌላ ደግሞ ከጎኔ ሆነው የሚደግፉኝ ሰዎች አሉ። እንደዚህ የሆነ ነገር አድርገው እንትን ባይሉ እንኳ ትልቅ ደረጃ እንድደርስ የሚፈልጉ ሰዎች አሉ። እነሱንም ማመስገን እፈልጋለሁ።
በመጨረሻ ቆይታችን ከማገባደዳችን በፊት ስለ ኮሮና ቫይረስ በተመለከተ ማህበረሰባችን ምን አይነት ጥንቃቄዎችን አድርጎ ይህን ቀን አልፎ ነበር ብሎ በታሪክ ለማውራት ይችል ዘንድ ምን አይነት ምክር ትለግሳለህ? ወይስ ማህበረሰባችን ምን አይነት ጥንቃቄዎችን ቢያደርግ ይህን ቀን ያልፋል ትላለህ?
አዎ፣ ማለት እኔ ስለ በሽታው እጃችሁን ታጠቡ ምናምን መተላለፊያ እና በምን ይስፋፋ ምናምን የሚለው መናገር አልፈልግም። ምክንያቱም ሁሉም ሰው ያውቃል። አሁን ገጠር ላይም ከተማ ላይም ህፃኖቹ ጀምሮ ያውቃሉ። ቢያንስ እጃቸውን መታጠብ እንዳለባቸው ያውቃሉ ትናንሽ ልጆችም። እና እኔ እንደዛ እንደዛ አድርጉ ብዬ መናገር ሳይሆን የምፈልገው እየሰሙ የማይተገብሩ ሰዎች አሉ። ማለት እያወቃችሁ ማትተገብሩ ሰዎች እያወቃችሁ አትቀመጡ። ምክንያቱም የእናንተ መያዝ ለብዙ ሰዎች መያዝ ስለሆነ እባካችሁ ራሳችሁን ጠብቁ እላለሁ። አመሰግናለሁ።
የባህል ሙዚቃ መድረክ ላይ እንደምትጫወት ቀደም ብሎ ነግረኸኝ ነበርና እስኪ መሰነባበቻ አንድ የባህል ዜማ አንጎራጉርልን።
ህመሜ ያገር ልጅ ህማሜ ወይ ደምሽ ወይ ደሜ፣ ህመሜ ያገር ልጅ ህማሜ ወይ ደምሽ ወይ ደሜ፣ የጎጃም አሟ ጎበል አንቺ አመንገደ ሸጋ፣ አንቺ ነን አለይ ቀልቤ አባዬ ስጠጋ፣ ህመሜ ያገር ልጅ ህማሜ ወይ ደምሽ ወይ ደሜ፣ እማይገላ ሆዴ እማይገላ ሆዴ እማይገላ ሆዴ እማይገላ ሆዴ፣